ሰላም ለእናንተ ይሁን። ስሜ ሀብተ ደጀና ወልቃይት እባላለሁ። ተወልጄ ያደግኩት በወልቃይት ወረዳ ወዘተረፈ ክልል ደጀና በተባለች ቆንጆ ጣቢያ ማይልሃም በምትባል ትንሽ መንደር ነበር። አሁንም ነው። ከ1988 ዓ.ም. ጀምሮ እስከ 2006 ዓ.ም. ወልቃይት ከጫፍ እስከ ጫፍ ኑሬያታለሁ። በአባቴ ቅንዝርነትና ዙረት ምክንያት በዓለም ላይ ብዙ እንጀራ እናቶች ካዩ ሰዎች የመጀመሪያ ሳልሆን አልቀርም። ከቦታ ወደ ቦታ በመዞር ምናልባትም ሁሉ ለምክንያት ሊሆን በሚችል መልኩ የወልቃይት ጸገዴ መሬት እንደ መዳፌ ያውቀዋለሁ። የሕዝቡ ባህሪ፣ ባህል፣ ድክመትና ጥንካሬ፣ ጥላቻና ፍላጎት ከማንም ጊዜ በላይ አጥንቼዋለሁ። ለምሳሌ በአባቴ ብቻ የሚዛመዱኝ እንጀራ እናቶችን እየተከተልኩ በመጀመሪያ አውራ ወርቅ 30 አይና የተባለ ቦታ እንዳቦ አካባቢ ነበርኩ። ሲቀጥል ሚሕት ዳኘው የተባለ ዳንሻ አካባቢ፣ ሲሰልስ ዲቪዥን በተባለ የኢትዮጵያ ታጋዮች መንደር ከባቦ እምባጋላ የወያኔ ካምፕ እስከ አንገረብና ካዛ ወንዝ ሙልጭ አድርጌ ኑሬዋለሁ። በተለያየ የህይወት ገጽታ ጸገዴን ጣቤላ፣ ከተማ ንጉስ፣ ጽልዕሎ ክሳድ ዳጋ፣ ሽሬላ ደጀና፣ ዓድረመጽ በዓኸር፣ ቃፍታ ሑመራ ለረጅም ጊዜ ኑሬያለሁ። በአጭሩ የወልቃይት ጸገዴ ጥቃቅን ከተሞችና መሬቶች ማንም ሰው ቢጠይቀኝ ከጂፒኤስ ይልቅ በፍጥነት አቅጣጫውንና የመሬቱ ስፋት፣ አየሩ ሳይቀር መግለጽ እችላለሁ። ይሄ ትምክህት አይደለም፣ ጉራም መሆን አይችልም። ከሆነ ግን የራሱ ጉዳይ። በሚቀጥሉ ምዕራፎች ልናገረው ለምፈልገው ሀሳብ እንደ ማጠናከሪያ ይሆነኛል ብዬ ነው እንጂ ይህን ሁሉ የምለው የአንድ ሰው ታሪክ ለመናገር አይደለም። ስለ ራሴም ብዙ ነገር የማለት ፍላጎት የለኝም። ስለዚህ አንተ ማነህ ካላችሁኝ አሁን የተናገርኳቸው ሀሳቦችና የራሳችሁ ማስተዋል የተሞላው ግምት በመውሰድ ማንነቴን ማወቅ ትችላላችሁ። ማንነት ወይስ እድገት? የሰው ልጅ በታሪክ ውስጥ ካያቸው መጥፎ ትዝታዎችና የታሪክ ጠባሳዎች መካከል አንዱ የማንነት ጥያቄና ቀውስ በመጀመሪያ ይገኛል። ማንነት በተለይም ይሄ የዘር ማንነት ይህን ያህል ትልቅ ጉዳይ ለምን እንደሆነ ባይገባኝም ግን በመጽሐፍ ቅዱስ ሳይቀር ሰዎች ለምን በዘርና በነገድ ተከፋፍለው እንደተጻፉ ሳይ ምናልባት የሆነ ያልገባኝ ምክንያት ይኖራል ብዬ ዝም እላለሁ። ፈጣሪ የራሱ ምክንያት ይኖረው ይሆናል ሰዎች በነገድና በዘር ተመድበው እንዲታወቁ ማድረጉ። ግን ደግሞ ሰዎች ብዙ ነገር አበላሽተዋል። ለምሳሌ እነ ኢያሱና እነ ሙሴ ጥሩ ነገር ያደረጉ ይመስሉ አሞራውያንና ፈሪዛውያን፣ ኢያቡሳውያንና ምናምናውያን የተባሉ አሕዛብ በስለት ሰይፍ ማጥፋታቸው ሳይቀር፣ በዘግናኝ ጭካኔ ንጹሐን ሕፃናትና ሴቶች እንዲሁም እንስሳት መፍጀታቸው ሳይቀር ለትውልድ ይህንን የመሰለ ቆሻሻ ታሪክ እንዲቆይ በቅዱስ መጽሐፍ ስም መጻፋቸው ትልቅ ስህተት ነበር። ጥቁርና ወንጀለኛ ሰነዶች ለትውልድ ተጽፈው መነገር አልነበረባቸውም። ምክንያቱም ውጤቱ እነ አና ፍራንክ የመሳሰሉት ንጹሐን ዜጎች በሁለተኛ የዓለም ጦርነት እንዲያልቁ የበቀሉ ሰንሰለታዊ ተወራራሽነት አስከፊ በሆነ ሁኔታ ተከሰተ። አዎ፣ ወንጀለኛ ታሪክ መጥፋት ነበረበት። ብዙ ሰባኪዎች ይሄ እንደ ጀብድ ያዩታል።
እኔ ግን የማየው የእስራኤላውያን ጭካኔና ነፍሰ ገዳይነት ነው። ያ አዛዥ አምላክ ነው ካሉኝም እስቃለሁ። ፈጣሪ አሞራውያንን ፍጁ ብለዋል ካሉኝ ይገርመኛል። አምላክ ሜጀር ጀነራልና የጦር አዛዥ ሊሆን አይችልማ። ትክክለኛው አምላክ የጂሃድ መሪ አይደለም። ራሳቸው እነ ኢያሱና ሙሴ የፈጠሩት የአምሳላቸው ውጤት የሆነ ነፍሰ ገዳይ አምላክ ፈልስፈው ነው የአምላክ ቅዱስ ቃል አድርገው የሰጡን። እውነተኛ አምላክ ግን የማንም ጥፋትና ውድመት ምንጭ አይደለም። በአምላክ ስም የሚነገሩን ሁሉ ትክክል አይደሉም። በተለይ ባርነትና የሴቶችን ሰቆቃ ከአምላክ አይደሉም። ሰዎች ግን በፈጣሪ ስም ሴትን ለመቆጣጠር ሚሊዮን ሃይማኖትና ወጥመድ ዘርግተዋል። ሴትየዋም ሃይማኖታዊ ግዴታዋ እየተወጣች እየመሰላት ሳታውቅ በወንዱ ሴራ የተንኮል ሰለባ ሆና ነበረች። የማትገባበት ገዳሞች እሷን በመፍራት የድንግልናና ምንኩስና የመሳሰሉት ልበ ወለዶች በላዩ ላይ ቢፈጠሩባትም የማይድን የነፍስ ቁስል ተሸክማ የመገለል ሕማም ችላ ነበረች። አዎ፣ በላይዋ ላይ የተለያዩ የውሸት ትምህርቶች ቢጨመሩባትም የማይድን የነፍስ ቁስል ተሸክማ የመገለል ሕማም ችላ ነበረች። አሁን ሁሉም ነገር ሲገባት ነፃነቷን ለማግኘት የተጠቀመችበት መንገድ የተሳሳተ ሆነ እንጂ ጥሩ እንቅስቃሴ ጀምራለች። ታዲያ ወንዶች የራሳቸውን ልዩ ተልዕኮ ለማስፈጸም ሲፈልጉ የአምላክ እውቅና ያላቸው ለመምሰል መጽሐፈ ኢያሱን የመሳሰሉ ወንጀለኛ ታሪኮች በቅዱስ መጽሐፍ ውስጥ ያስገባሉ። እኛም በከንቱ ሃይማኖታዊ ትህትና ግልጽ የሆኑ ውሸቶች እንደ ፈጣሪ ቃል ተቀብለን እናምናለን። አዎ፣ ሰዎች ብዙ ነገር አበላሽተዋል። ወደ ተነሳሁበት ሐሳቤ ስመለስ ሰው ማን ነኝ ብሎ መጠየቁ በራሱ ኃጢአት ባይሆንም ግን ምን አለ ተብሎ ሲጠየቅ ዝም የሚልበት አሳፋሪ ጥያቄ እየጠየቀ ነው። ምክንያቱም በቀን ሶስት ጊዜ የማይበላ ሕዝብን የማን ነኝ ካለ የሚያስቅ ይሆናል። ማንነት ከብልጽግናና ከእድገት የተነጠለ ነገር አይደለም። ማንነትህ የሚገኘው በእድገትህና በብልጽግና ውስጥ ነው። የዓለም የኢኮኖሚ ንግስቷ ቻይና አንድ ወቅት ሕዝቧ እባብ አደንዝዞ አዞ አፍዝዞ እንዲበላ ፈቅዳ ነበር። ቻይናውያን ያኔ በመጥፎ ጊዜ እኔ ማን ነኝ ብለው ጠይቀው ቢሆን ኑሮ አሁን የደረሱበት ደረጃ አይደርሱም ነበር። በእርግጥ ለስንት የአፍሪካ ሀገራት ሩዝና ዶሮ የምትልከው ቻይና አሁን ሕዝቧ ለምን አንበጣና እባብ ይበላል ከተባለ በራሱ ልማድና ባህል ስለሆነ ነው እንጂ የቻይና ሕዝብስ የሚበላው አጥቶ አይደለም። በርትተው በመስራታቸውና በወቅቱ ተጋርጦባቸው የነበረውን አደጋ ለማለፍ ራሳቸውን አድንነው ከድህነታቸው ጋር በመታገላቸው አሁን በዓለም ሀያል ሕዝብና ማንነቱን ያረጋገጠ አገር ሆነዋል። ቻይና አሁን እኔ ማን ነኝ ብትል ማን ይፈርድባታል? ግን አታደርገውም። በእድገቷ ውስጥ ማንነቷን አግኝታለች። በብልጽግናዋ ውስጥ ያልተመለሰ ጥያቄ የለም። ታዲያ ቁርሱን በልቶ እራቱን የማይደግም ችጋራም ትውልድ እኔ ማን ነኝ ካለ ማንነቱ ማንም አይነግረውም። ሲጀመር ምንም አይነት ማንነት የለውም። ምክንያቱም ማንነት በራሱ እድገት ነው። ካላደግክ፣ ካልበለጸግክ አንተ ማንም አይደለህም። ማን ነኝ የማለት መብትም የለህም። ሲጀመር አንተ የት አለህ? የለህም እኮ። ምንም ነገር ሳይኖርህ ድህነትህና ድንቁርና ጌጥ አድርገህ የምትኖር፣ በምንኩስናና ጣዖት አምልኮ ተስፋ ጥለህ ስራን የማያከብር ባህል ባለቤት ሆነህ እኔ ማን ነኝ እያልክ ሰላማዊ ሰልፍ ብትወጣ ብትሰለፍ አንተ ድህነት ወረፋ የያዘብህ ሕዝብ ስለሆንክ የለህምና ማንም አይደለህም። ግን አደራ፣ የወልቃይት ጠገዴ ሕዝብ ድሃ ነው እያልኩ አይደለም። እሱ እንኳን ለራሱ ይቅርና ለወገኖቹ የሚተርፍ ለእኔ ለእኔ የሚሉት ኩሩና ጀግና ሕዝብ ነው። የማንም እጅ አይፈልግም፣ የራሱ እጅም አይሰጥም። በቂ መሬት፣ በቂ የሰው ኃይል፣ በቂ የተፈጥሮ ውበት ያለው የሚያስቀና ሕዝብ በመሆኑ ይኸው ግራና ቀኙ ይፋጅበታል።
እኔስ እያወራሁት ያለሁት ስለ እኛ አጠቃላይ ነው። በተባረከች አገር የሚኖር የተረገመ፣ የቅድስት አገር ተወላጅ እርኩስ፣ የተስፋና የእምነት አገር ውጤት ተቅበዝባዥ፣ የተስፋና የእምነት አገር ውጤት ተቅበዝባዥ ትውልድ፣ ከስራ ይልቅ ሰላማዊ ሰልፍ የሚወድ፣ ከፈጠራ ይልቅ የሐሜት ሊንኩን በትኖ ተሰባስቦ የሚያማ፣ ራሱን ጻድቅ አድርጎ መንግስት የሚሰድብ፣ ሆ ካለው ጋር ሆ የሚል፣ ይውረድ ሲሉ ማን እንደሚወርድ ሳያውቅ ይውረድ የሚል፣ የነፍሱን ሪሞት ያሰረቀ አሻንጉሊት የሆነ መንጋ፣ በጅምላ የሚያመልክ በጅምላ የሚጠላ፣ የብዙሃን የድርጅት እውነት የሚከተል፣ የራሱ የማስተዋል ማዕከል የሌለው አጉል ማህበረሰብ፣ ምን መውደድ ምን መጥላት እንዳለበት በሌሎች የተመረጠለት፣ እየሆነው ካለው እውነታ በስተጀርባ ያለውን ስውር ምክንያትና ድምፅ የሚሰማ መንፈሳዊ ጆሮ የሌለው ግዑዝ፣ ዝለል ሲሉት የሚዘል አቋም የለሽ፣ ጠላቱና ወዳጁ ለይቶ ስለማያውቅ ስለ እኛ፣ ስለ እናንተ፣ ስለ ሁላችን ነው እያወራው ያለሁት። አዎ፣ የወልቃይት ጠገዴ ሕዝብ ድሃ ነው እያልኩ አይደለም። እሱ እንኳን ለራሱ ይቅርና ለወገኖቹ የሚተርፍ ለእኔ ለእኔ የሚሉት ኩሩና ጀግና ሕዝብ ነው። የማንም እጅ አይፈልግም፣ የራሱ እጅም አይሰጥም። በቂ መሬት፣ በቂ የሰው ኃይል፣ በቂ የተፈጥሮ ውበትና ድንቅ የሆነ እውቀት ያለው የሚያስቀና ሕዝብ በመሆኑ ይኸው ግራና ቀኙ ይፋጅበታል። ይልቅስ እኔ እያወራሁት ያለሁት ስለ እኛ አጠቃላይ ነው። በተባረከች አገር የሚኖር የተረገመ፣ የቅድስት አገር ተወላጅ ርኩስ፣ የተስፋና የእምነት አገር ውጤት ተቅበዝባዥ ትውልድ፣ ከስራ ይልቅ ሰላማዊ ሰልፍ የሚወድ፣ ከፈጠራ ይልቅ የሐሜት ሊንኩን በትኖ ተሰባስቦ የሚያማ፣ ራሱን ጻድቅ አድርጎ መንግስት የሚሰድብ፣ ሆ ካለው ጋር ሆ የሚል፣ ይውረድ ሲሉ ማን እንደሚወርድ ሳያውቅ ይውረድ የሚል፣ የነፍሱን ሪሞት ያሰረቀ አሻንጉሊት የሆነ መንጋ፣ በጅምላ የሚያመልክ በጅምላ የሚጠላ፣ የብዙሃን የድርጅት እውነት የሚከተል፣ የራሱ የማስተዋል ማዕከል የሌለው አጉል ማህበረሰብ፣ ምን መውደድ የቱን መጥላት እንዳለበት ሌሎች የሚመርጡለት፣ እየሆነው ካለው እውነታ በስተጀርባ ያለውን ስውር ምክንያትና ድምፅ የሚሰማ መንፈሳዊ ጆሮ ስለሌለው ግዑዝ ሕዝብ፣ ዝለል ሲሉት የሚዘል አቋም የለሽ፣ ጠላቱና ወዳጁ ለይቶ ስለማያውቅ ስለ እኛ፣ ስለ እናንተ፣ ስለ ሁላችን ነው እያወራው ያለሁት። አዎ፣ ስለ እናንተ ማን ነኝ ስለምትሉ ማንም ያልሆናችሁ የተሰረቃችሁ የሴራ ሰለባዎች ነው እያወራው ያለሁት። እውነቱን ስናገር ነፍሴ ሐሴት ታደርጋለች። ምክንያቱም ሁሉም እውነት ወንጌል ስለሆነና ወንጌላዊ መሆን ስለሚያምረኝ። ለጀመርኩት ወንጌል ደግሞ ብሰየፍም ብሞትም አልፈራም። ሰማዕት የሚል ከንቱ ማዕረግ ግን አልፈልግም። ታዲያ ሳይበለጽጉ እኔ ማን ነኝ ብሎ መጠየቅ ሱሪ ሳይዙ ፓንት እንደ መግዛት ነው። እውነቴን ነኝ። ለሰው የሚኖሩ ለቤታቸው አስቤዛ መግዣ የሚሆን የሽሮ ሳይኖራቸው ፎርድ መኪና የሚነዱ ቤተሰቦች አውቃለሁ። Ground three ቤት ገንብተው በባንክ ዕዳ የተዘፈቁና የሸፈቱ እንዳሉም አውቃለሁ። ማህበረሰባችን በአጠቃላይ ለውጫዊ ማንነቶች ያለው መስፈርት የተጋነነ በመሆኑ ጉቺና አዲዳስ ጫማ ተጫምቶ እራት አልባ ይተኛል። ካመጣ አምጥቶ እኔስ ከማን አንሳለሁ በሚል ስሜት ራሱን ማስተዋወቅና ማጋነን ይወዳል። በየሆቴሉ የተጠመሩ የብር ኖቶች የሚበትን፣ ለልጆቹ የትምህርት ክፍያ የሌለው፣ ቤቱና ሚስቱ silent mood ሆነው የሚኖር የተጎሳቆለና በዝቅተኝነት ስሜት የተመታ ሀብታም መሳይ ውስጣዊ ድሃ ጉረኛ ህዝብ አለ። እኔ ማን ነኝ ብላችሁ ስትጠይቁ ታዲያ ትንሽ አታፍሩም? እናንተማ ምንም ናችሁ። ገና መኖር አልጀመራችሁምና ህልውና አያውቃችሁም። በዚህ መሬት የራሳችሁ የሆነ የመረጣችሁት ህይወት መኖር እስክትጀምሩ ድረስ ህጋዊ ድረገጽና የማንነት ቦታ የላችሁም። እስካሁን ሌሎች በመረጡት ውስን ፖለቲካ፣ የተሸመደደ ሃይማኖት፣ የተወረሰ ልማድ ውስጥ ስለሆናችሁ በእናንተ ስም የተመዘገበ ማንነት የለም። ገና ሚዛን የደፋና ከህልውና ጋር አባል የሆነ የራሱ እውነታ የሚከተል ተጽዕኖ ፈጣሪ ሰው ስላልሆናችሁ ተፈጥሮ በዩቲዩብ ቋንቋ የ monetization permission አልሰጣችሁም። ገና ውጭ ናችሁ። ወደ ህይወት ውስጣዊ ክፍልና የህልውና ዋና አዳራሽ አልገባችሁም። ስለዚህ ማነኝ የማለት መብት የላችሁም። ማነኝ ለማለት የግድ ምን አላችሁ ተብላችሁ ስትጠየቁ የምታሳዩት ውበት፣ ቁንጅና፣ እድገት፣ ብልጽግና፣ የራስ የሆነ ያልተኮረጀ ህይወት ሊኖራችሁ ይገባል። ስለዚህ ከማንነት ይልቅ የውስጥ ብልጽግናና ቢያንስ በቀን ሶስት ጊዜ መብላት ይቀድማል። ገና በስደትና በድንኳን ተከላ ያለ ህዝብ ግን እኔ ማነኝ ብሎ አይጠይቅም። በጣም ነውር ነው። በእውነት በጣም ነውር ነው። ከፍ ሲል ደግሞ ኃጢአት ነው። ቢያንስ ውስጣዊ እድገትና መንፈሳዊ ንቃት ይቅርና ሆዳችን በሚገባ እንመግብ፣ ሰውነታችን ከራቁት እንጠብቅ። ያኔ መጠነኛና የሚገባን የማንነት ጥያቄ እናነሳለን። ምናልባት አሁን ማንነት ብዬ እየጠራሁት ያለሁትን እሱ ለመጠየቅ አስፈላጊ ከሆነ ቢያንስ በአግባብ እንጀራ በልተን እንደር። አዎ፣ ቢያንስ በአግባብ እንጀራ በልተን እንደር። ትንሽ እንጀራ ብዙ ተስፋ፣ ጥቂት ቆሎ ሺህ ስብከት፣ በዓመት አንድ ጊዜ ጥብስ፣ በቀን አራት ጥቅስ ተመግበን እያደርን እኔ ማነኝ፣ ከየት መጣሁ፣ ዘሬስ ማን ነው ብንል ዓለም ትስቃለች። መቼስ በእኛ መሳቁ ጀምረዋለችና ጨምራ ድምጿን ከፍ አድርጋ እያቸውማ አያስቁም ሚስኪን ህዝብ እንዳትለን። እንዴ፣ ይሄ እኮ ቅሌት ነው። እንኳን ሰው ፈጣሪም ተገርሞ ይስቃል። እንዲያውም ሳስበው ዝም ያለው እስካሁን ስቆ ስላልጨረሰ ይሆናል። በከፍተኛ መለኮታዊ ሳቅ ውስጥ ይሆናል። ስለዚህ ስቆ እስኪጨርስና ትዝ ብለነው እስኪደርስልን የማንነት ጥያቄ ሳይሆን የእድገት ጥያቄ፣ ሰላማዊ ሰልፍ ሳይሆን ሰላማዊ የስራ ዘርፍ እንጀምር። ሰይፍ ይዞ ሰላማዊ ሰልፍ አለ እንዴ? ሰይፍ ይዞ ሰላማዊ ሰልፍ አለ እንዴ? በድንጋይና በገጀራ ጥያቄው ለፌዴሬሽን ምክር ቤት የሚያቀርብ ነፍጠኛ ወይ ንፍጣም የሆነ ህዝብ ነው እኮ ያለው። ፌዴሬሽኑም ችግሩ በዛ መንገድ ካልሄድከው ዝም ጭጭ ነው እኮ። ቢሆንስ ቢያንስ ምክንያታውያንና ሀሳባውያን እንሁና። ከቦክስ ይልቅ ሀሳብ መስጫ ቦክስ፣ ከዱላ ይልቅ በመላ፣ ከድንጋይ ይልቅ በአወያይ፣ ከገጀራ ይልቅ በሆነ ጥበብ የተሞላው መንገድ ጥያቄያችን እናቅርብ። መንግስት ከመኮነን ይልቅ ራሳችንን ማየት እንማር። ያለምንም ፍቃድ ማንም ሰው መስደብ ይቻላል። ነገር ግን ያለ አሰራርና ያለ ጊዜው ምንም ነገር ያንተ ማድረግ አይቻልም። ማንነት ሳይኖረን ማነኝ ካልን፣ መኖር ሳንጀምር የብሔርና የፖለቲካ ዝቃጭ መድፊያ ከሆንን፣ የፖለቲከኞች የመጫወቻ ካርድ መሆናችን ካልቀረ በልክ ጥያቄያችንን እናቅርብ። ፖለቲካ ቆሻሻ ነገር አይደለም። ብዙዎች እንደዛ ያስባሉ። እኔ ግን እንደዛ አላስብም። ፖለቲካ ቆሻሻ ነገር አይደለም። እሱስ ንጹህ ነው። እኛ ስንቆሽ ግን አብሮን ይቆሻል። ፖለቲካና ቴክኖሎጂ አንድ ናቸው። እኛ ንቁ ስንሆን እነሱ ለጥቅማችን ይውላሉ። ንቃታችን ሲቀንስ ደግሞ እኛ ባሪያና የመዓታቸው ሰለባ ያደርጉናል። ሁሉ ኃይል በእኛ ማንነት የተወሰነ ነው። በእሳት ምግብ ማብሰል ወይም ቤት ማቃጠል ይቻላል። በቴክኖሎጂ ማርስ ላይ መድረስ ወይም ሂሮሺማ መደምሰስ ይቻላል። በፖለቲካ እነ ስዊድን የመሳሰሉ ሰላማዊ ሀገሮች መፍጠር ይቻላል። ወይም እንደ እኛ ገፈቱና ጣዕሙ ሳይሆን ዝቃጩ የተደፋባቸው ከእርግማን በታች የሚኖሩ ህዝቦች መፍጠር ይቻላል። የፖለቲካ ዝቃጭ የተደፋባቸው ህዝቦች በየቀኑ እኔ ማነኝ እያሉ ይኖራሉ። ጧት ሲነሱ አዲስ ስራ ሳይሆን አዲስ ጥያቄ ያነሳሉ፣ ይጀምራሉ። በተለይ በተለይ ደግሞ የወልቃይት ጠገዴ ህዝብ የማንነት ጥያቄ ያቀረበ ሲሉኝ አንድ ቀንና 2 ሰዓት ከማታ ጨምሬ ሳቅኩ። እንዴ!
ጤነኛ ህዝብ ነበር እኮ፣ ምን ነካው? ጠላቱና ወዳጁ ለይቶ የሚያውቅ፣ የማንነት ቀውስ ገጥሞት የማያውቅ፣ በጥረቱና በሱሪው ራሱን የሚጠብቅ፣ በማንም እጅ ተለክቶ ያልተሰጠው ነጻነት የሚያጣጥም፣ በፍቅር ለቀረቡት ራሱን የሚሰጥ፣ በሱሪ ለመጡት ደግሞ እንደየአስፈላጊነቱ በሱሪ የሚመልስ እሳት የሆነ ህዝብ፣ የእሳት ዘር ትውልድ ነበር። ታዲያ ምን ነካው? ታዲያ አሁን ምን የሚሉት አስቸኳይና ሰበር ጉዳይ ስለገጠመው ነው ያለ ሰዓቱና ጊዜው የማንነት ጥያቄ ያነሳው? በምን ተአምር ሲሆን ማንነቱ ጥያቄ ውስጥ የገባው? ምን የሚሉት ጥርጣሬና ወረርሽኝስ ያዘው? ጤነኛ ህዝብ ሲበላሽ ያለ ልክ ስለሆነ የሚበላሸው፣ ጤነኛ ህዝብ ሲበላሽ ያለ ልክ ስለሆነ የሚበላሸው አያምርበትም። መበላሸትም ነውርና ልክ አለው። ጨዋ ሰው ክፋት ሲማር VIP ክፉ ይሆናል። ኩሩና ጤነኛ ህዝብ ደግሞ እንደዛው መጥፎ ዛር ከጀመረው በቶሎ አያገግምም። እንግዲያውስ የወልቃይት ጠገዴ ህዝብ ሆይ፣ በዚህ መልኩ እንገናኛለን ብዬ ጠብቄ ባላውቅም፣ አጀንዳዎቼና ሀሳቦቼ ሌላ የነበሩ ቢሆንም፣ ማንነትህ ጠፍቶ ስትዋልል በማየቴ እያዘንኩ የሚከተለውን መራራና አዲስ እውነታ እነግርሃለሁ። አንተን ለማስተዋወቅና ተወዳጁ ባህልህ፣ ቋንቋው፣ ጀግንነትህ ለመስበክ ስንት ህልምና እቅድ ነበረኝ። አሁን ግን አፈርኩና አርዕስቴን ልቀይር ነው። እውነታውን ማወቅ የሚገባህ ነገር እንግዲያውስ ይኸው፣ አንተ አማራ ብቻ ወይም ትግራይም ብቻ አይደለህም፣ ይልቅስ ቅይጥ ህዝብ ነህ። እውነታውንና ማወቅ የሚገባ ነገር እንግዲያውስ ይኸው፣ አንተ አማራም ብቻ ወይም ትግራይም ብቻ አይደለም፣ ይልቅስ ቅይጥ ህዝብ ነህ። ህዝብ በባህሪው ልዑክ እና ለሆነ ዓላማ ቀጥ ብሎ የመጣ የአንድ ቡድን ድርጅት ሳይሆን የተበታተነ፣ ከዛም ከዚህም በኑሮ ምክንያት የተሰባሰበ፣ በስደትና የተሻለ ኑሮ ፍለጋ ከተለያየ ቦታ ተወጣጥቶ የተጠራቀመ ቅልቅል ነው። በመሃል የፈለገ የተለያየ የፖለቲካ ሴራ ይግባ፣ የተፈጠረ ይፈጠር፣ አንድ ህዝብ ግን ለኑሮ ሲቀናጅ ተማክሮና ከአንድ ቦታ ብቻ መጥቶ ሳይሆን በአጋጣሚ ብቻ ነው የሚገናኘው። እንኳን የወልቃይት ጠገዴ ህዝብ ይቅርና የትናንት ህዝብ እስራኤል ተብላ በመጽሐፍ ቅዱስ የምትጠራ ሀገር እንኳ 12ቱ የያዕቆብ ነገዶች ብቻ ሳይሆኑ ስንት ቅልቅል የሆኑ አሕዛብ ነበሯት። ታላቋና አስፈሪው ሀገር እስራኤል በምርኮም በስደትም የመጡ ስንት እንግዳ ህዝቦች ነበሯት፣ አሁንም አሏት። ታዲያ የወልቃይት ጠገዴ ህዝብ እንዲያው በምን ተአምር እኮ በምን ስሌት ነው ከጎንደር ወይም ከትግራይ ብቻ የመጣ ያልተዋሃደና ሳፊ ሊሆን የሚችለው? ሳፊ የሚለው ቃል ግር እንዳይላችሁ በሆቴል ቋንቋ ነፃና ያልተቀላቀለ ነገር ማለት ነው። ከአስተናጋጅነት ታሪክ ያገኘኋት የዌይተር ቃል ነች። ስለዚህ ወልቃይት ጠገዴ ህዝብ ሳፊ ህዝብ አይደለም፣ ሊሆንም አይችልም። ለወልቃይት ጠገዴ ብቻ ሲባልም የሚቀየር የኑሮ ህግ የለም። ህዝብ በባህሪው ውህድና ቅልቅል ነው። አዎ፣ ህዝብ በባህሪው ውህድና ቅልቅል ነው። አይደለም እንዴ? ስለዚህ የወልቃይት ጠገዴ ህዝብ ቅይጥና ጀግና ህዝብ ነው። ለዚህም ማስረጃ ምንድን ነው ካላችሁኝ የሚከተሉትን በቂ ማስረጃዎች አቀርባለሁ። ለዚህ ማስረጃዬ ከቋንቋ ብጀምር ብዙ አተርፋለሁና የወልቃይት ጠገዴ ህዝብ ቋንቋ ህዝቡን ቅይጥና ቅልቅል ለመሆኑ በቂ ማስረጃ ነው። እንጀምር። ለምሳሌ ማስረጃ 1፣ ሐጀር። ቃሉ ሱዳንኛ ወይም አረብኛ ሲሆን የላምባዲና ባትሪ ወይም ድንጋይ ማለት ነው። ይሄ ከሱዳን የመጡ ሰዎች አሉ ወይም ደግሞ ቋንቋቸው take away አድርገው የላኩ ሰዎች አሉ ማለት ነው። እስቅኔ ትክክለኛ ቃሉ ትግርኛ ሲሆን እዝቐነ ከሚለው የትግርኛ ቃል ተመሳሳይ ነው። ትርጉሙም በዚህ ሳምንት ማለት ነው። አንቀልባ አንቀልባ የሚለው ቃል የወልቃይት ጸገዴ ቋንቋ ከአማርኛው ቃል ተመሳሳይ ነው። ልጅ የሚታዘልበት ከቆዳ ወይም ከጨርቅ የተሰራ የቤት ዕቃ ነው። ስንቀጥል ማሕሰር። ማሕሰር የሚለው ቃል የወልቃይት ቋንቋ ሲሆን ማይ ሓሰር ከሚለውን የትግርኛ ቃል ተመሳሳይ ነው። በአማርኛ የጠላ ቅራሪ ወይም ደግሞ የጠላ የልጅ ልጅ ልንለው እንችላለን። እዚ ስዋኽስ ማሕሰር ማሕሰር ይጥዕም ኣሎ። ኣሬ እንታይ ኮንኪ ከምዚ ጌርክዮ? ተብሎ ሊወራ ይችላል በወልቃይትኛ። እንቀጥል። ጀንዴ። ጀንዴ የሚለው ቃል በአማርኛም በትግርኛም ተመሳሳይ የሆነ ፍቺ ባይኖረውም በትግርኛ ማእሲ ይባላል። በአማርኛ ጀንዴ ወይም ቆዳ፣ በወልቃይት ግን በሁለቱም ይጠራል። አንድ የሚያደርገው ክፍል ይህ ነው። በአረበኛ፣ በትግርኛ፣ በአማርኛ፣ በአገውኛ እንዲሁም ከሁለቱም ቃላት ተዳቅለው የተፈጠሩ ቃላትም አሉ። ሲቀጥል ከትግርኛ ከአማርኛም ያልሆኑ አንዳንድ ከአገውኛም የተጨመሩበት የወልቃይት ጸገዴ ቋንቋ ብቻ የሆኑ ቃላት እንደሚከተሉ አቀርባለሁ። ምናልባትም ድፍረትና ወኔ ብቻ እንጂ ረቂቅ የቋንቋ እውቀት ስለሌለኝ ጥሩ ጥሩ ሙከራዬ ብቻ አድንቃችሁ በማለፍ አስተያየታችሁ በቀና መንፈስና በወንድምነት ስሜት እንድትገልጹልኝ ስል በምትወዱት ሰው ስም እማጸናለሁ። ቃል 1፣ ብደጉ። ፍቺው በአማርኛ በጭራሽ ሲሆን በትግርኛ ደግሞ ብስሩ፣ ብፍጹም ማለት ነው። ቃል 2፣ ሊንታ። በአማርኛ አስተያየት፣ በትግርኛ ሓልዮት ወይም ደግሞ ርህራሄ። ቃል 3፣ ተሎማን። በአማርኛ ደረቅ፣ በትግርኛም እንዲሁም ደረቅ፣ ደረቅ ወይም ዓንቃጽ። ቃል 4፣ ሞጭር። በአማርኛ በርታ፣ አይዞህ፣ ጎብዝ የሚል ትርጉም ሲኖረው በትግርኛ ንፋዕ፣ ጸዓር፣ ኣይትተሓለል የሚል ትርጉም ይኖረዋል። ቃል 5፣ ባሌኳ። በአማርኛ ረመጽ ያለበት የተቃጠለ እንጨት ወይም እሳት ያለበት ለማለት ሲሆን በትግርኛ ጓህሪ፣ ረመጽ የሚል ፍቺ ይኖረዋል። ለመተርጎም ጊዜ የማይበቁ ከ500 በላይ የሚሆኑ የወልቃይት ጸገዴ ቋንቋ ብቻ የሆኑ ልዩ ቃላቶች አውቃለሁ። እነ ታቱ፣ ሓራዛዙነይ፣ መሸማዕ፣ ዕፈይቲ፣ ማእቱቲ፣ ፈጅር፣ ኾቢ፣ ሳርቄን፣ መገቤሪያ፣ ቤሳ፣ ጎጀላ፣ ውራራ፣ ዳጅማለይ፣ እንታውለይ፣ ሸሎኻ፣ ሀጡ እያልኩ ብቀጥል ደስ ባለኝ፣ ግን የሚመለከታቸው አካላት ሰፊ ጥናት ያድርጉበት። እኔ ወደሚቀጥለው ማስረጃዬ አልፋለሁ። ለእግረ መንገዴ ግን የወልቃይት ጸገዴ ሕዝብ ትግርኛ በግድ እንዲማርና እንዲናገር እየተገደደ ነው የሚባለውን ፖለቲካ ልመልስ። በመጀመሪያ ደረጃ ቋንቋ ማወቅ ጸጋ ነው። እኔ ትግርኛ በመቻሌ ፈጣሪን ከልብ አመሰግነዋለሁ። ይሄ ትልቅ በረከት ነው ለእኔ። እንዲያውም ቢቻል የወልቃይት ጸገዴ ሕዝብ ኦሮምኛ፣ ትግርኛ፣ አማርኛ፣ ሱዳንኛ ከተቻለም እንግሊዘኛ ቢያወራልኝ ደስ ይለኛል። ብዙ ቋንቋ የሚያውቅ ሕዝብ ሀብታምና ብዙ ሕዝብ ነው። የቋንቋ ጥቅም ለእኛ ለጋዜጠኞችና ለደራሲዎች ብትጠይቁ በታላቅ መንሰፍሰፍና ጉጉት እነግራችኋለን። ታዲያ ወልቃይት ጸገዴ ሕዝብ ትግርኛ መቻሉ ተጠቀመ እንጂ ምን ከፋው? ለመብቱና ለነጻነቱ በሚያውቀው ቋንቋ ለመከራከርም ይጠቅመዋል። ተገዶ ግን አልተማረም። ትግርኛ በደንብ ወይም በግድ አውራ ብሎ ያስገደደኝ መምህር አላየውም። በዚህ አጋጣሚ በአውራ እንዳቦ 30 አይና፣ በአውራ ማይፍላሳ ቦራቆ፣ በዳንሻ ሁለተኛ ደረጃ ትምህርት ቤት፣ በጠለሎ ምድረ ወይዘሮ አንደኛ ደረጃ ትምህርት ቤት፣ በአድረመጽ ጌታቸው አዛና ሁለተኛ ደረጃ ትምህርት ቤት ተምሬያለሁና ማንኛውም ተማሪ ይሁን ሕዝብ ትግርኛ እንዲያወራ ወይም እንዲማር አልተገደደም፣ ሲገደድም አላየውም። የሚገደድበት ምክንያትም የለም። እንዲያውም የትግራይ አስተማሪ የሚገባው ውለታ ይህ አይደለም።
የሕፃንነት ዕድሜው ሳይጠግብ ከአባት እናቶቹ በለጋ ዕድሜው እየተሰደደ እኛን ለማስተማር የከፈለውን ዋጋ በዚህ መልኩ መመለስ አልነበረብንም። የወልቃይት ገደልና ሸንተረር፣ ሜዳና አቀበት፣ እሾህና ብርዱ፣ ወባውና ባህሉ ተቋቁሞ የማትተካ አንዷን ሕይወቱ እኛን ከድንቁርና ለመዋጀት መስዋዕት ያደረገ የንጹህ ገበሬ ልጅ የትግራይ መምህር መቼም ውለታው አልረሳም። አሁን በየዩኒቨርሲቲውና ኮሌጁ ወይም ተምረው በስራ ዓለም ያሉ የወልቃይት ጠገዴ ወጣቶች ይህንን እውነታ ከካዱ ራሳቸው በከባድ የታሪክ ትዝብት ውስጥ ይከታሉ። የትግራይ አስተማሪ ውለታ መካድ አይቻልም። ልካድ ቢባልም በሆነ ጥቅም ወይም ፖለቲካዊ ጨዋታ ተጭበርብረህ አቋሜ ልቀይር ብትልም ልጆቹ ለሽፍትናና ለሰርግ እንጂ ለአቅመ ትምህርት ደርሰውልኛል ብሎ በማያስብ ነፍጠኛ ማህበረሰብ ውስጥ ልጅህን ወደ ትምህርት ላክ፣ ከዕድሜዋ በታች አትዳራት፣ የሕይወቷ ወሳኝ ራሷ ነች እያለ ሙያውና ሕይወቱ እስኪያጣ ድረስ ታግሎ የወልቃይት ሴቶች ለበረከተ ፊደል እንዲበቁ የታገለ የትግራዋይ ልጅ ውለታና ፍቅር እንዴት መርሳት ይቻላል? አሁን በዚህ መልኩ እንድቆም በአምሳሉና በመልኩ ጠፍጥፎ የሰራኝ ያስተማረኝ የሚያውቃት ትንሽ እውቀትም ሳትቀር ላካፈለኝ መምህር ብክድ ከወልቃይት ትዝታዎች ዋናው መካዴ ይሆናል። እኔ ደግሞ ሕፃንነቴን መካድ አልፈልግም።
ጀግናው ናለኝማ፣ ፋኖ ናለኝማ፣ ወሎ ናለኝማ።
አሁን በዚህ መልኩ እንድቆም በአምሳሉና በመልኩ ጠፍጥፎ የሰራኝ ያስተማረኝ የሚያውቃት ትንሽ እውቀትም ሳትቀር ላካፈለኝ መምህር ብክድ ከወልቃይት ትዝታዎች ዋናው መካዴ ይሆናል። እኔ ደግሞ መቼም ቢሆን ሕፃንነቴን መካድ አልፈልግምና የትግራይ አስተማሪ ከሕፃንነቴ ጋር የተያያዘ ነው። እንዲያውም በወቅቱ ትግርኛ ከሚያወራ ይልቅ አማርኛ የሚያወራ ተማሪ ብርቅ ስለነበር አስተማሪዎቻችን ሆነ ብለው አማርኛ እንድንለማመድ ልዩ class እያዘጋጁ ውድ ጊዜያቸውን ሰውተው ያሰለጥኑን ነበር። እኛ ግን ደካማ ስለነበርን እስካሁን ልክ እንደኔ ለአቅመ አማርኛ ያልደረሰ አማርኛ እያወራን accent ኣችን ሳይቀየር አማርኛውን አስፍተን እየያዝን እንቸገራለን። አዎ፣ የወልቃይት ጸገዴ ልጅ የትም ሆኖ አማርኛ ቢያወራ ያስታውቃል። እንኳንም አስታወቀ። ታዲያ ከሽፍታውና ለልጆቹ ደምበላሽ ወንዳፍራሽ፣ ደመላሽ ወንዳፍራሽ ብሎ ስም ከሚያወጣ ማህበረሰብ አውቀው ራሳቸውና ቤተሰባቸው የሚቀይሩ ሴት ምሁራን ማፍራት ይቅርና ተምሮ ፖሊስና ወታደር መሆን የሚችል ወንድ ማግኘት ከባድ ነበር። እስካሁን ወታደሮቻችንና ፖሊሶቻችን የሚመደቡልን ከትግራይ መሃል ነው። ህዝቡ ወታደር ቢሆንም የሽፍትነት መንፈስ በልቡ ስላለ መቀማትና ውንብድና እንጂ ህጋዊ ወታደርነት አያውቅም። የትግራይ መምህር የወልቃይት ጸገዴ ባለውለታ ነበር። ያለ ትግራይ አስተማሪ አሁን እዚህ መቆም አንችልም ነበርና። የገዛ ልጄ በፈለግኩት ሰዓትና ለማን መዳር እንዳለብኝ አንተ አይመለከትህም፣ ሴት ደግሞ ስትማር አያምርባትም እያለ ከሚያስፈራራ አስፈሪ ህዝብ መሃል አንዲት ሴት ካልተፈለገ የስጦታ ትዳርና የአፈና ስርዓት ማውጣት የሚችል መምህር የትግራይ አስተማሪ ብቻ ነው። ይህ ቃል መቼም ቢሆን እደግመዋለሁ። ምክንያቱም አሁን ወልቃይት የእኛ ነው እያሉ እየጮሁ ካሉት ማህበረሰቦች አንዲት library መጽሐፍና አንዲት ድልድይ አላገኘንም። ያገኘነው ብቸኛው ነገር ጥሩ ጥሩ ዘፈኖች ብቻ ነው። እነ መብሬ መንግስቴ፣ አክሊሉ ስዩም፣ ማሪቱ ለገሰ የመሳሰሉት ድንቅ ዘፋኞች በየዓመቱ የሚለቁልን የአልበም ካሴቶች እየገዛን ሰርጋችንና ክርስትናችንን እናከብር ነበር። ከዚህ ውጭ ግን የእኔ ናችሁ ብሎ አሁን እየተዋጋልን ካለው ማህበረሰብ ያገኘነው ጥቅም ውለታም የለም።
ከዚህ አንበሳ የደደቢት አንበሳ የማርታ የአጋዚ ታሪክ አይረሳ።
እውነት እንናገር ከተባለ ከወዲ ኩምርና ደበሳይ ዘገየ ሙዚቃ ይልቅ የነ መብሬ መንግስቴ የነ አክሊሉ ስዩም ሙዚቃ ነው የሚማርከን። እኔም አሁን ሳይቀር ውስጤን የሚያሞቀው ዘፈን እሱ ነው። ለፖለቲካ ወይ የሆነ ሴራ ሲባል የሚቀይረው ስሜትና የህፃንነት ትዝታ የለኝም። የሚመቸኝ ዘፈን አማርኛ ነው። እሱም ብቻ ሳይሆን የወልቃይት ጠገዴ ህዝብ የሆነ የሚያስደነግጥ ነገር ሲያገኝ ወዲ ኣይተ ብሎ አይደለም የሚፎክረው፣ ይልቅስ የደፋር አሽከር ይላል። ወይ በቅርብ የተገኘ በአሽከር የሚጨርስ የነውጥ አሽከር፣ የአባ ድፈን አሽከር ወዘተረፈ አሽከር ብሎ ይደነግጣል። የትግራይ ተወላጅ ግን ሲፎክር ወዲ ኣይተ ወይም ወዲ ሕንግድ ብሎ ነው። ይህ ስሜት ስለሆነ መቀየር አይቻልም። እናት ወይም አባት ለልጅ የሚደረግ እንክብካቤ ሰጥተው ባያሳድጉም ግን እናትነትና አባትነታቸው አውጥቶ መጣል አይቻልም። ስለዚህ ስሜታችን፣ ዘፈናችን፣ የሙሾ ግጥማችን ሁሉ ሳይቀር በአማርኛ ቋንቋ የሚደረግና የጎጃም፣ የበጌ ምድር፣ የጎንደር ህዝብ ስሜት የተቀላቀለበት ነው። ይህም በራሱ ጸጋ ነው። አዎ፣ ይህም በራሱ ጸጋ ነው። ትግርኛ እያወራ በአማርኛ የሚጨፍር ህዝብ ማየት በራሱ የሆነ ሰላም ይሰጣል። ይሄ የማንነት ጥያቄ የሚያስነሳ ጉዳይም አይደለም። ይልቅስ በከፍተኛ ሐሴትና ፈንጠዚያ ውስጥ የሚከት የብዙ ቋንቋና ባህል ባለቤት በመሆን የሚያኮራ እድል ነው። በምኞትም አይገኝም። የሚያገኘው ብቻ ነው ያገኘው። ከአማራ ህዝብና መንግስት የአንዲት ሳብጀክት ወጪ እንኳን አልተሸፈነልንም። ቢያንስ የአማርኛ ኮርስ ስልጠና እንኳን አልተሰጠንም። አማርኛ እንድንችል ነው የሚፈለገው አይደለ እኮ? ታዲያ ለአማርኛው እንኳን የሚሆን ወጪ ይሰጠን ይገባም ነበር። ከጎጃም፣ ከጋይንት፣ ከጎንደር ለስራ ወደ ሁመራ የሚመጡ የአማራ ክልል ንጹሐን ተወላጆች የሚያወሩት አማርኛ እየሰማን ከእነርሱ ጋር እየሰራን ነው አማርኛ የቻልነው። አንዳንዶቻችን ደግሞ በድፍረትና በትምህርት ባገኘናት ትንሽ እውቀት ተለማምደን እናወራለን። ማንም ሰው ትግርኛ እንድናወራ አላስገደደንም። አማርኛ የሚያስተምረን ሰው አጣን እንጂ። እንዲያውም የትግራይ አስተማሪዎች የእናታቸው ቋንቋ ትተው ለእኛ አማርኛ የማስተማር ሙከራ አድርገው የነበረ ቢሆንም ግን የእናታቸው ቋንቋ ትግርኛ ስለሆነ በክፋት ሳይሆን ተፈጥሯዊ በሆነ መንገድ ከስምንት በላይ የሆኑ ትምህርቶች በትግርኛ እንማራለን። ታዲያ ይሄ የእኛ ድካም እንጂ የአስተማሪዎቹ ወይም ደግሞ የመንግስቱ ተንኮል አይደለም። የልጆቹ የአፍ መፍቻ ቋንቋ እንግሊዘኛ እንዲሆን የሚፈልግ ህዝብ ግን አማርኛ ማውራት ወይም ትግርኛ መናገር እንደ እርግማን ይቆጥራል። እኔ በበኩሌ ላቲን ባወራም እደሰታለሁ። እንኳን የአባቶቼ ቋንቋ አማርኛና ትግርኛ ይቅር። ታዲያ ትግርኛ ተምረን ተገደን አልተማርንም። ከተማርን ግን እሰየው። ሲጀመርም የእናቱ ቋንቋና የተማረበት ትቶ የጎረቤት ቋንቋ እንድናወራ የሚያስገድድ መምህር እንዲኖር አይገደድም። ባለውለታችን የሆነ የትግራይ መምህር እንኳን ቋንቋችን ቀርቶ ዲኤንኤያችንንም ቢቀይረው ይገባዋል። እድሜውን ሰውቶ እናት አባቱ ትቶ ወልቃይት ጸገዴ፣ ሰሜን አርማጭሆ፣ ቆላና ወገራ፣ ለጠገበው ጥይት ለራበው እንጀራ እያለ ደም ደም በሚሸቱ ግጥሞቹ ከሚያቅራራ ደረቅ አባትና እናት ዋጅቶ ዘይንድይቦ ገቦ ዘይንሰግሮ ሩባ ፍጹም ወይ ከየለን መስመር እዩ ሓይልና እያለ ፍጹም የማይቻል የአውራና የአወርቅ ገደል አልፎ ያስተማረን መምህር በመሆኑ ይመቸው፣ ሰላሙም ይብዛ። እንዲያውም በትግራይ አስተማሪዎች ባንያዝ ኑሮ አሁን በሰሜን አካባቢ አንድ የሽፍቶች ቡድን ይፈጠር ነበር ብዬ አስባለሁ። በዚህ አጋጣሚ ለትግራይ አባቶችና እናቶች ምስጋናዬን ብዙ ነው። የሚወዷቸው ለጋ ሕፃናት ልጆቻቸውን አይተው ሳይጠግቧቸው መርቀው እየሸኙ ወልቃይት ጠገዴ አሁን የሆነችበት እንድትሆን እያለቀሱ ልጆቻቸውን ለሰጡን ክቡራን የትግራይ መምህር እናቶች እና አደይ ስላስ እና አደይ ለተ ኪዳን ፈጣሪ ዘላለማችሁን ይባርክ እላለሁ። ይህን ስል በእንባ ነው።
ሙሉ አካላችሁን በትግል ያጣችሁ የነጻነትን አምላክ እግዚአብሔር ይስጣችሁ። እሱ ይክፈላችሁ፣ ሌላ ምን አላችሁ? መጨረሻውማ ያደል ድርባችሁ።
አጥንቱን ከስክሶ ደሙን አፍስሶ ጠላት አስወግዶ ኢትዮጵያ ለነጻነት ያስረከበን ጀግና እኮ።
ብዙዎቻችን ሽፍታና ነፍጠኛ እንሆን ነበር። ብዙ እህቶች የተጎሳቆለ ትዳርና ያልተፈለገ ማህበራዊ ቀውስ ውስጥ ይገቡ ነበር። ታዲያ ይህንን የመሰለ አስተማሪ ጎንበስ ብለን ተባረክ፣ እናመሰግንሃለን ማለት ሲገባን የወልቃይት ጠገዴ ሴቶች በትግራይ አስተማሪ እየተደፈሩ ነው የሚል fabricated የሆነ ውሸት ስታስተላልፉ ትንሽ አይቀፋችሁም? በአድዋ፣ አክሱም፣ መቀሌ ስንት ቆንጆ ሴቶች ትቶ የእኛ ተዋጠች እና ተጓዱ፣ የእኛ የሽመቤትና የሀርቃ ማን ይነካል? የትግራይ መምህር ወደ እኛ የሚመጣው ሴት አጥቶ አይደለም። መቀሌ ሂዱና የቆንጆዎች ናሙና ታገኛላችሁ። ሴት ባልጠፋ አገር ለሴት ብሎ አገር አቋርጦ የሚመጣ የለም። ይልቅስ በህዝብና በመንግስት የተጣለበትን ህዝብን ከድንቁርናና ነፍጠኛ ስርዓት ለመዋጀት አደራውን ሊወጣ ብሎ ነው አስተማሪ ወደ እኛ የሚመጣው። የተደፈሩ ካሉም በተለየ ሁኔታ ወይም ልዩ ስምምነት ይሆናል እንጂ የእነዚህ ሴቶች መደፈር ለሁሉ የትግራይ አስተማሪ አይወክልም። ከጎንደር የመጣ አንድ የመንግስት ሰራተኛ አንዲት የአድዋ ወጣት ቢያሽኮረምማት አማራዎች ትግሬን እየደፈሩ ነው ሊባል ነው? አይባልም። አንዲት የአድዋ ልጅ በአንድ የጎንደር ወጣት ልዕልናዋ ተደፈረ ነው የሚባለው። በቃ ለዜናም አይበቃም። እንኳን ለዜና ጥሩ ሐሜትም አይወጣውም። እናም እባካችሁ እባካችሁ ስለምትናገሩት ነገር ተጠንቀቁ። የፖለቲካና የጊዜ ንፋስ ያልፋል። ነገ ግን ምን እንደሚፈጠር አይታወቅምና ተመልሶ የሚያሳፍረን ትዝብት ውስጥ የሚከት ቅሌትና ታሪካዊ ውርደት ከመላበስ ራሳችንን እንጠብቅ። የመጀመሪያው ማስረጃዬ ይህንን ይመስላል። ሁለተኛው፣
ለጭቁን ወገኗ ሕይወቷን ሰውታ ከገሰሰው ጋር ከፀሐዬ ጋር አትረሳም መርታ ነው። ደኑ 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 ደኑ። የካራ ምሽጉ የጉና ተራራው፣ የካራ ምሽጉ የጉና ተራራው፣ ቆራጡ ተጋዳይ እንዴና ሞራው፣ የትግራይ ነፃነት የኢትዮጵያ ክብር ክብር፣ መስፍን ኢንጂነሪንግ የታሪክ ምስክር ምስክር።
ሁለተኛው የወልቃይት ጠገዴ ቅልቅል ሕዝብ መሆኑ ለማሳየት የስም አወጣጥ ቋንቋው መመልከት ብቻ ይቻላል። ለምሳሌ ለሰው ደሳለኝ፣ ብርቱካን፣ ዘገየ፣ አሸብር፣ ጣሰው፣ ገብረ ማርያም፣ ዘውዱ፣ አምባቸው፣ አጥቃቸው፣ ቢተው፣ ዘለለው፣ ዘገየ፣ የሻዳም፣ እመቤት፣ አወጣች፣ ሙዘይ፣ ተገኘ፣ ሀፍቴ፣ ነጋ፣ በላቸው፣ ጎፍንን የመሳሰሉት ቅልቅልና ከሁለቱ ቋንቋ የሆኑት ስሞች ማየት ይቻላል። የቦታ ስሞች ደግሞ ማየት አስፈላጊ ከሆነ ካዛ፣ ደጀና፣ ሽሬላ፣ ማይልሓም፣ ክሳድ ገመል፣ ጽልዕሎ ወይም ጠለሎ፣ ጸገዴ፣ ዓድረመጽ፣ ቶራት፣ ዓዲ ሰጓዲ፣ ዓዲ ኣዛዚ፣ አውራ፣ አወርቅ፣ ሰላሳ ዓይና የመሳሰሉት በብዛት ከትግርኛ የሆኑ በከፊልም አማርኛ የሆኑ የቦታ ስሞችና የሕዝቡን ማንነት በግልጽ ያስረዳሉ። ከአገው የመጡ ሕዝቦችም እንደነበሩ የሚያሳይ ስፍራ ጎባይና ምጽዳፍ አገው የተባሉ ቦታዎችን አውቃለሁ። እንዲሁም አንዳንድ ቃላት ከአገው ተውሰናል። ይሄ በራሱ የሚያሳየው ሕዝብ በባህሪው ይመጣል፣ ይሄዳል፣ ይዋለዳል፣ ይበዛል፣ ይሞታል፣ ይተካካል። በዚህ መሃል ውስጥ ደግሞ አዲስ ታሪክ ይፈጠራል። ታዲያ የወልቃይት ጠገዴ ሕዝብ በምን ተአምር ነው ሳፊ ሕዝብ ሊሆን የሚችለው? አዎ፣ ሳፊ ሕዝብ ሊሆን አይችልም። ይሁን ከተባለ ደግሞ ወዴት ሊሆን እንደሚችል ግልጽ ነው። በብዛት የወልቃይት ሕዝብ ትግርኛ ነው የሚያወራው፣ አማርኛ አይችልም። ወደ ገጠሩ ደጀና፣ አንበባ፣ ሽሬላ ብትሄዱ አማርኛ ከነመፈጠሩ አያውቅም። በትግርኛ አስተማሪዎችም አልተማረም፣ ግን ትግርኛ ነው የሚያወራው። ወደ ስራ ሄደው የተመለሱ ወይም የተማሩ ብቻ ናቸው ትንሽ አማርኛ የሚሞክሩት። ጸገዴ ግን በብዛት አማርኛ ያወራል። በተለይ በደጋ አካባቢ በቀራቅር፣ በእንጣቤላ፣ ሸሓግኔ የሚገኝ ህዝብ አማርኛ በደንብ ያወራል። አማርኛው ግን ለየት ያለና ወደ ትግርኛ ለዛ ያለው ነው። ሶስተኛው ማስረጃዬ የእኔ አያት ቄማት ጎፋር ዓሊ ደበሳ ይባላል። ትውልድ አገሩ ትግራይ ኢሮብ ከላሳ ደውሃን ከተማ አካባቢ ነው። በጣሊያን ጊዜ ከፍተኛ አመራር ስለነበር ወደ ወልቃይት ለግዛት እንደመጣ የወንድ አያቴ እናት አገኛት። መቼም ያ ካልሆነ በስተቀር እሷ ትግራይ ድረስ ሄዳ አርግዛ አትመጣም። ስለዚህ እሱ መጥቶ አግኝቷታል ማለት ነው። ከዛ የእኔ አያት አቶ ተስፋ ጎፋር ተወለደ። ግን በአገሩ ብቻውን ስለነበር ወንድም የለህ ወገን የለህ ብለው የወልቃይት ነዋሪዎች ያገሉት ስለነበር ሳይወድ ስሙ ከተስፋ ጎፋር ወደ ተገኘ ገብሬ ቀየረው። ስሙ አማርኛ ማድረግ ግድ ሆነው። በወልቃይት ጠገዴ መሬት ማንኛውም ሰው ሲመጣ በስሙ ምክንያት ብቻ በደል የሚደርሰው መሆኑ ሲታወቅ ወዲያው ስሙን ይቀይራል። ስለዚህ ማንኛውም ሰው በቀድሞ ስሙ ፈልጎ ማግኘት ከባድ ነው። በሁለተኛ ደረጃም ጠላት ፈልጎ እና አጠያይቆ እንዳያገኝ የምትጫወተውም ስልትም ነው። በዚህ ምክንያት ቅማያቴ ስሙ ወደ ተገኘ ተቀየረ። አሁን ቤተሰቡ በዚህ ስም ብቻ ነው የሚጠራው። እኔ የቅማያቴ ቄማት ጎፋር ቤተሰቦች ትግራይ እንደሆኑ ስለተነገረኝ ቤተሰቦቼ በይፋ አዲግራት ከተማ ኢሮብ ደውሃን ሳይቀር ሄጄ ተዋውቄያለሁ። ዋናዎቹ ባላገኛቸውም ከ80 ዓመት በፊት የነበሩ የቅማያቴ የፈራረሱ ቤቶች ግን አይቻለሁ። በቅርብም የልጅ ልጆቹ አግኝቼ ጥሩ አቀባበል አድርገውልኛል። የሽሬና ተንቤን ከመደባ ይዛና ሳይቀር ከራያም የመጡ ህዝቦች እንዳሉ ወልቃይት ሲያስተዳድር የነበረ ራስ ደጀና የተባለ ሹም በቂ ምስክር ይሆናል። ደጀና የሚል ቃልም ትግርኛ ነው። የእናቴ ቤተሰቦች ከጸገዴ ደቃባ ሲሆኑ ዘራቸው ከበጌ ምድርና ጎንደር የመጣ መሆኑ ዘር ማንዘሬን በማጠያየቅ ያገኘሁት መረጃ ያሳያል። ይሄ ማስታወሻ በግምት የተጻፈ ማስታወሻ አይደለም። ጸገዴን የመሰረቱት አባቶች በለውና ከለው ምንጫቸው ከስማቸው መማር ቢቻልም ወልቃይትን የመሰረቱት ሰባት ማይቤቶች ግን ስማቸው ከተመለከትን ከአማርኛ ይልቅ ወደ ትግርኛ ያደላል። በመሃል የገባውን ፖለቲካዊ ቁማር የራሱ ጠባሳ ቢያሳድርም ግን በንጹህ ልብ ተነስቶ ትክክለኛ ታሪኩ ለማወቅ የጣረ ሰው ወደ መጀመሪያው ምንጩ መመለሱ አይቀርም። ታሪክ አጣማሚ ደራሲዎች ወይም history twisters ለዳቦ ሲሉ ብዙ ነገር አበላሽተዋል። ግን እውነታው መገለጡ አይቀርም። ይኸው እያደረ እኮ ይገለጣል።
በተቻለ መጠን ህዝቡ ትግርኛ እያወራ ለምን አማርኛ ይዘፍናል፣ ያቅራራል ከተባለ መልሱ ከላይ የተገለጠ ይመስለኛል። ከሸዋና ጎጃም በየዓመቱ ወደ ሰርጋችን እየመጡ የሚዘፍኑልን አዝማሪዎች ተጽዕኖ ስለፈጠሩብንና ዘፈኑ ስለሚመቸን የስራ ቋንቋ ትግርኛ፣ የወኔ ቋንቋ አማርኛ በማድረግ በቅንጦት እንኖራለን። ህዝቡ ሁሉንም ያውቃል፣ ግን ስስና ደረቅ በመሆኑ ሌቦቹ በድካሙ ቢዝነሳቸው መስራት ይፈልጋሉ። አዎ፣ እኛ የተሰጠንን ነገር አንረሳም። የትግራይ ህዝብ፣ የትግራይ አስተማሪ ለወልቃይት ጸገዴ ህዝብ ዳግም ልደት ባለውለታ እንጂ ጠላት አልነበረም። ከአማራ ህዝብ የተቀበልነው ዘፈን ብቻ ነው። እሱም አንክድም፣ እስካሁንም እንዝናናበታለን። በዚህ አጋጣሚ ለነ መብሬ መንግስቴ እንደ ወንድምነህ፣ ለነ ማሪቱ ለገሰ፣ ለነ ዘነበች ታዴ፣ ለነ አበበ ካሴ ከፍ ያለና ሞቅ ያለ ምስጋና አለኝ። ስለዘፈናችሁ፣ ስለምታዝናኑንና ስለ ድንቅ ስራችሁ እናመሰግናለን። የሰጣችሁን ነገር አንረሳም። ነገር ግን በየትኛውም አይነት የፖለቲካ ጨዋታና ሴራ የምንለውጠው የምንቀይረው ትናንት የለንም። እኛ ማን እንደሆንን ራሳችንን እናውቃለን። እንዲህ ናችሁ ብሎ የሚነግረን ጎስጓሽ አነቃቂ ኃይልም አያስፈልገንም። ያንን ደግሞ በደንብ ታውቃላችሁ። በመጨረሻ የወልቃይት ጸገዴ መቼም ቢሆን የማንነት ቀውስ ገጥሞት ስለማያውቅ ጥያቄ እንዳለው አድርገው የሚያስቡና የሚያስመስሉ ሰዎች እነርሱ በቅርብ ቀን ጠላት ሆነው ይነሳሉ። ጠላት ማለት ከሩቅ አይመጣም። ለዘመናት ረስተውትና ትተውት የነበሩ ህዝብ አሁን ምን የተለየ ነገር ስላጋጠማቸው ነው ወልቃይትዬ የእኔ ማር የሚሉት? ስንት የችግር ዘመን አልፏል። ያለ ጥፋቱ ሽፍታና ባርኖስ ተብሎ ሲቀጠቀጥ፣ በውጭም በውስጥም እየታገለ ሲወድቅ ለወልቃይት ጸገዴ አባት ማን አለውልህ አለው? ማንም። ሚጥሚጣ በልቶ ሲሞት፣ ንብረቱ ሲዘረፍ፣ በዛን ቀውጢ ሰዓት ሱሪው ካልሆነ በስተቀር ማን ረዳው? እና አትንኩት አዳነ የመሳሰሉት ጀግኖች ወኔያቸው ከራሳቸው ተሞክሮ ካልሆነ በስተቀር ከማን ኮረጁት? ማንም ሰው እነዚህ ጥያቄዎች መመለስ አይችልም። ለህዝቡ ፍቅር ካላቸውና ከቀድሞም የሚቆረቆርለት ቢሆን ትናንት ምን ሲያደርጉ ነበር? በእውነትስ ለወልቃይት ጸገዴ ህዝብ ከልብ የሆነ ፍቅርና ተቆርቋሪነት ካላቸው አስቀድመው የሆነ ውለታ አይውሉለትም ነበር? አሁንስ ምን የተለየ ነገር ተገኘ? የመሬት ጥበትና የማንነት ጥበት ሲያጋጥማቸው ወልቃይት የእኔ ነሽ ከረሳሁሽ ክንዴን ይርሳኝ ይላሉ። እያረሱት ድንግል የሚሆን መሬት፣ እያለሙት የሚፋፋ የወልቃይት ጸገዴ ምድር ጎምጅተው ካልሆነ በስተቀር ህዝቡማ በአንድ ቀን ወይም ሌሊት ተጠቃሎ ተከዜን ቢሻገር ጉዳያቸው አይደለም። ህዝቡ ደግሞ መሬቱን ትቶ የትም አይሄድም። ከመሬቱ ጋር ደሙን ይፈሳል እንጂ ወደ ኋላ አይልም። ይህን ደግሞ ከልብ ያውቃሉ። በደካማ ጎኑ ገብተው ረቂቅና ቶሎ ስሜታዊ የሚሆን ህዝብ መሆኑ ስለገባቸው ከሰላቸው ቢያፋፍሙም የጊዜ ነፋስ ያወርደዋል። አዎ፣ ምንም ነገር መቀየር አይችሉም። የወልቃይት ጸገዴ ወጣት ሆይ ስማ፣ ሞጭርካ ዳርቻኻ ሓሉ። ዲፈትዉኻ መሲሎም ዓይንኻ ዲያንቁሩ፣ ዲኹሕሉ መሲሎም ሓመድ ዲኣትዉ ወሻርኽ ይኸቡኻ ኣለዉ እሞ ኣኽካቲትካ ንቓሕ። ዳጅማለይ ንባዕልኻ ኣይትሰንፍን። ዲያድሊ ነገር ኩሉ ኣለካ። ኣብ ሸርሑ ርስካ ደቅስ፣ ኣብ ትልሚ ዘርእኻ ጽናዕ። እቶም እስቅኔ ፈተውቲ ዲመስሉ ጽንሕ ኢሎም በላዕትኻ እዮም። ዝሮ ዝሮ ካብ ባርነት ነጻ ምዃን ኣይከኣልን። በቲ ይኹን በዚ መግዛእቲ ኣይተርፍን። ግን ባርያ እትኾነሉ ሓይሊ ምምራጽ ከኣ ባዕሉ ዓብዪ ዕድል እዩ። ነጻነት ባዕሉ ነጻ ነገር ኣይኮነን እሞ ዲሕሸካ ባዕልኻ ትፈልጥ ኢኻ። ክቡራትን ክቡራንን፣ ኩልኹም ሓቂ ካብ ምዝራብ ንድሕሪት ኣይትበሉ። ነዞም ጉደኛታት ኣይንሰምዕን በልዎም። ኣርቃይ ጠውቅያስ ሓዊ ኣሕዲራ ኢልኩም ድማ መልስሎም። አዎ፣ ያን ካላደረክ ግን ውጤቱ አሁን ካልኩት ውጭ አይሆንም። እርስ በራሱ በዘር የተከፋፈለና የራሱ ወንድም እንኳን የማያከብር ህዝብ እንዴት ለአንተ ይሆናል? ለውድ ኢትዮጵያውያንና አማርኛ የምትችሉ አፍሪካውያን በሙሉ ነጻነት ትልቅ ጉዳይ የሚሆነው ስትበለጽጉ ብቻ ነው። አማራ ነኝ፣ ትግሬ ነኝ አትበሉ። ለመሆኑ አማራ የማን ነው? ትግራይስ በራሱ ከየት መጣ?
ኢትዮጵያስ? እስከ መጨረሻ ልትመልሱት የማትችሉ ጥያቄ አታንሱ። ሰውም አታወዛግቡ። ራሱን በመለወጥ ላይ ጎንበስ ቀና እያለ ያለ ህዝብ ማነኝ በልና እኛ እንወክልሃለን፣ ማነኝ ብለህ ጠይቅና እንማጎትልሃለን አትበሉት። የማንም ጥያቄ የመመለስ መብት የላችሁም። የማንነት ጥያቄ የሌለው ወይም መጠየቅ የማይፈልግ ንጹህ ሰው ሰላሙን አትዝረጉ። በድሆችና እናቶች ኪሳራ የተገኘ ትርፍ፣ በወጣቶች ደም የተቦካ የአመፃ ዳቦ እርማችሁ ይሁን። አሜን። ሀብተ ደጀና ወልቃይት፣ ነሐሴ 12 12 12 ዓ.ም ደጀና። ሰላም።
ደሳለኝ በቅሎ ምነሰው ተዋግቷል። ታጋይ ነው፣ ባለቅርስ ነው፣ ባለ ታሪክ ነው ነው።
በጫካ በገደል 17 ዓመት ያሳለፈው ገድል ደሞዝ ተቆርጦለት ለስልጣን ሲታገል አየለው ማርያ ክንፈ ገብረ መድኅን በጣም ያሳዝናል። ከሰላም ላይ በደል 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 በደል። ታንክና አይሮፕላን፣ ታንክና